የኢትዮጵያ አየር መንገድ ወደ ሂውስተን ቴክሳስ የመጀመሪያውን በረራ አካሄደ። ሂውስተን በአሜሪካ አራተኛ የሕዝብ ብዛት ያላት በመሆኗ የኢትዮጵያ አየር መንገድ መዳረሻን ከማስፋት ባሻገር በኢትዮጵያ መዋለ ንዋያቸውን ለማፍሰስ ለሚፈልጉ ኢንቨስተሮች በር ከፋች ነውም ተብሏል። የኢትዮጵያ አየር መንገድ ከኢትዮጵያ ወደ ሂውስተን የሚደረገውን በረራ ሲያካሂድ ቶጎ ላይ ማረፊያውን የሚያደርግ ሲሆን በሳምንት 3 ጊዜ በረራ እንደሚያደርግም ነው የተነገረው። በኢትዮጵያ የአሜሪካን አምባሳደር ማይክ ሬነር ከኢትዮጵያ ወደ ቴክሳስ የሚደረገውን በረራ የሁለቱን ሕዝቦች ግንኙነት የሚያጠናክር፣ ለአሜሪካውያኖች ኢንቨስትመንት መዳረሻ ጠቀሜታ እንዳለው ነው የተናገሩት።
Of the new Houston route will provide a wonderful new way our businesses to and our economies.
አዲሱ ከኢትዮጵያ ወደ ሂውስተን በረራ በሁለቱ ሀገራት ያሉ ህዝቦች ትስስራቸው እንዲጠናከር፣ የንግድ ልውውጣቸው እንዲዳብርና ሁለቱም ሀገራት በኢኮኖሚ እንዲበለጽጉ ላቅ ያለ አስተዋጽኦ ያበረክታል።
I'm greatly looking forward to the flight to Houston tomorrow, and am deeply grateful to everyone who made that opportunity a reality.
ለዚህ እንኳን ደስ ያላችሁ ለማለት እፈልጋለሁ።
Congratulations to you all, and my sincerest best wishes for the success of two great cities and two great nations, and the great airline
ለሁለቱ ሀገር ህዝቦች ስኬትንም እመኛለሁ። ህዝቦቹን መንገድ በመክፈት ለማስተሳሰር ለሚጥረው አየር መንገድም እንዲሁ።
በኢትዮጵያ አየር መንገድ የሽያጭ ክፍል ኃላፊ አቶ ኢሳያስ ወልደማርያም በበኩላቸው የሚደረገው በረራ ወደ ሀገሪቱ ለመምጣትና መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ የአሜሪካን ዜጎች ምቹ ለማድረግና የሀገሪቱን የቱሪዝም ፍሰት ለማሳደግ ብርቱ ጠቀሜታ አለው ብለዋል።
የተለያዩ visit family relatives ይኖራሉ፣ corporate businesses ይኖራሉ፣ embassies እና consulates ይኖራሉ። ከዛ ደግሞ የ oil and gas business ወደ አፍሪካ ሲመጡ፣ አፍሪካ በብዛት ያው commodity export ላይ ነው የምትታወቀው፣ crude oil ስለምታመርት ይሄ ነገር መጀመሩ ትልቅ ነው።
በተያያዘም ለ18 ዓመታት ተቋርጦ የነበረው ከኢትዮጵያ ወደ ግሪክ አቴንስ በረራ ሮብ ታህሳስ 8 እንደሚጀምር ተነግሯል። የኢትዮጵያ አየር መንገድ ሽያጭ ክፍል ኃላፊ አቶ ኢሳያስ ወልደማርያም ከኢትዮጵያ ወደ ግሪክ አቴንስ በረራው ከ18 ዓመት በፊት ግሪክ የኢኮኖሚ መቀዛቀዟን ተከትሎ ቆሞ የነበረው በረራ መጀመሩ ፋይዳው የላቀ ነው ተብሏል።
አቴንስ 1954 ነበር የጀመርነው እና በ2001 ነው ያቆምነው። የግሪክ ኢኮኖሚ መቀዛቀዝ በሚታይበት ጊዜ ነበረ። ግሪክ ደግሞ ከኢትዮጵያ ጋርም በሃይማኖትና በታሪክም ግንኙነት አለው። ከራሻ ጋርም እንደዛው ነው። ስለዚህ ከዚህ ደግሞ ቱሪስቶች by the way አሁን ከኢትዮጵያ ውስጥ እንዲሁም ከተለያዩ አፍሪካ የ middle class መካከለኛ ገቢ ያላቸው እያደጉ ነው። ግሪክ ደግሞ የቱሪስት ሀገር ነው። ብዙ beaches አሉት፣ historic ነገሮች አሉት። ከዚህም ይሄዳል። ከዛም የተለያዩ ቢዝነሶች ወደዚህ ይመጣሉ። ስለዚህ ይሄንን በማጥናት ነው ለመክፈት የጀመርነው።
የግሪክ አምባሳደር ተወካይ የሁለቱን ሀገራት ሕዝቦች ግንኙነት የሚያጠናክር መሆኑን ተናግረዋል።
This Athens direct flight is highly symbolic. It proves the excellent relations Greece and Ethiopia share.
ይህ ከኢትዮጵያ ወደ አቴንስ የሚደረገው በረራ እጅግ ትርጉም ያለው ነው።
The idea and finally the realization of the establishment of direct flight comes as a result and as a proof of the very good and brotherly Ethio-Greek relations.
የሁለቱን ሀገራት ጥሩ የሚባል የወንድማማችነት ግንኙነትንም ያመላክታል። በተመሳሳይ ይህ ከኢትዮጵያ ወደ አቴንስ የሚደረገው በረራ የሁለቱን ሀገራት ሕዝቦች ግንኙነት እንደሚያጠናክር እኛ ግሪካውያኖች እናምናለን።
And at the same time, we are confident that this direct air connection will serve as a bridge and intensify further Greek-Ethiopian relations.
ለኢትዮጵያ አየር መንገድ የቴክሳስና የግሪክ ለአቴንስ 126ኛ፣ ለቴክሳስ ደግሞ 127ኛ መዳረሻ ሆነዋል።